የአዳን ድራማ በክፍል 63 እና 64 ላይ ያየናቸው ትዕይንቶች እጅጉን በጣም ሳቢና ማራኪ ነበሩ። እነዚህ የአዳን ድራማ ከተጀመረ ጀምሮ እስካሁን እስከ ክፍል 64 ድረስ እጅጉን በጣም ማራኪና ደስ የሚሉ ትዕይንቶች እንዲሁም አስተማሪ የሆኑ የእያንዳንዳቸውን ገጸ ባህሪ እያየን እስኪ እንሄዳለን ማለት ነው። ሊዲያ በጣም ክፋተኛና ከእናቷ የወረሰችው ብዙ የክፋት መንገዶችንና የክፋት ተግባሮቿን ዛሬም እያሳየች ትገኛለች። ሊዲያ እጅጉን በጣም በሳሚ ላይ ያደረገችው አደንዛዥ ተጠቅሞ የአዳንን እንዲደፍር የድፈራ ሙከራ እንዲያደርግ ካደረገችው በኋላ ሳሚ ሁሉን ነገር ነቅቶባታል ማለት ነው። በባሊ ላይ ውሃ ሞልቶ ነበረ፣ ዛፍ ሲዘፈዝፋት ነበረ ማለት ነው። በጣም ተናዶ ስለነበረ ያው የወንድምነት ቅጣት ነው ማለት ነው። እሷ ግን እጅጉን በጣም አፈቅረዋለሁ እያለች ነው ይመስለኛል። እኔ ዝም ብዬ እንዳየኋት እንደ ግምት የአዳንን ስለሚወዳት ህልክና ፉክክር ይዟት ይመስለኛል እንጂ ሳሚን የወደደችው ሁሉ አይመስለኝም ማለት ነው። ለምን ይቀርብኛል እኔ በማለት እንደዛ አይነት ሀረካት ነው ያላት ማለት ነው። በዛ ላይ ደግሞ ሳሚ እጅጉን በጣም ተናዶ ነው የነበረ። እናቱ ሀያትም መጣ እንዲገናኙ ያደረገቻቸው እቹ እራሷ ነበረች ማለት ነው። እጅጉን በጣም ብልህና ብስል በዛ ላይ ተንኮል የተሞላባት በጣም በጣም ሊዲያ ትለያለች ማለት ነው። ራሷን ሂሩትን ነው የተካች ማለት ነው። እና ሂሩት ዘሯን ተክታለች። የሚገርመው ነገር የእናትሽ ልጅ ነሽ አንቺ እያለች ያሳደገቻት የእናቷ ልጅ ሆናለች ማለት ነው። ሊዲያ በጣም ነው የሚያሳዝነው። ሂሩት በዚህ ላይ ደግሞ ሂሩት ያደረገቻቸው ብዙ ተግባሮች አሉ። ባሏ ከሞተ ጊዜ ጀምሮ እጅጉን በጣም ልቧ የተሰበረ እና በጣም በሀዘን የተጎዳች በመምሰል ብዙ ነገሮችን እያጭበረበረች እና እየሸወደች ትገኛለች። እንዲሁም ደግሞ ፖሊሶች እንዳይዟት ብዙ ጥረቶችን እያደረገች ትገኛለች። አብጃለሁ ብላም አብዳም ነበረ። በጠንቋይ ምክንያት አበድኩም ምንም አልኩም እያለች ሰንብታለች። አሁን ግን ይሄ ነገር ውሸት መሆኑ ተረጋግጧል ማለት ነው። ሀያት እንድትመጣ ቤቷ ካደረገቻት በኋላ መድኃኒት ምሰጣት አለ ብላ ለሊዲያ አባብራት ካባበለቻት በኋላ ሊዲያ እቤት እንድታስገባትና ሰው በሌለ ጊዜ እንድትጠራት ባደረገቻት ሰዓት ሊዲያም ጠርታት ሀያት ወደ ቤት ከተመጣች በኋላ ሂሩት ማውራትም መራመድም ምንም ማድረግ እንደማትችል ነበረ የምታውቀውና ሀያት እጅጉን በጣም ጓደኛዬ በጣም አዝናለሁ፣ በዚህ ሁኔታ ይሻለሁ ብዬ አንድ ቀን አስቤ አላውቅም ነበር እያለች ለሀያት ሀያት ለሂሩት እየነገረቻት ነበር። በዛ ሰዓት ላይ እጅጉን በጣም የሚያስፈራ ድምፅ ወጣ ከሂሩት ማለት ነው። ሀያትም እጅጉን በጣም ደነገጠች ማለት ነው። እና ይሄ ድምጿ የተከፈተላት የሆነ ቀን በዊልቸር አድርገዋት ደጅ ይዘዋት እየወጡ ከተራራማ ቦታ ላይ ወደታች ለመገፍተር ሲሞክሩ በዛ ሰዓት ነው ራሴን ለመቆጣጠር አይነት ነገር ስደነግጥ ውስጤ ተፍታታ አለቻት ማለት ነው። እና አሁን ሁሉን ነገር ታውቃለች ሂሩት፣ ሁሉን ነገር ትሰማለች፣ ታዳምጣለች። ማታውራውም አውቃ ነው፣ ስለላ ውስጥ ስለሆነች ቤት ውስጥ ሆና እየሰለለቻቸው ነው ማለት ነው። እና ሂሩትም ይበቃሻል ሂጂ ብላት ሀያትን ወደ ከቤት እንድትወጣ ካረገቻት በኋላ በር ላይ ጠብቃ ሳሚና የአዳን በር ላይ ስለነበሩ ከነሱ በር ላይ ቆመች አስቆመቻትና ሊዱ በጣም ተንኮለኝነቷ ማለት ነው። ጮክ እያለች እያወራች ሻይ ጠጭ እንዴት ነበረች እንዴት ምናምን እያለች ሰው እንደሌለ አስመስላ ጊዜና ሰዓቱን ጠብቃ ነበር። እሷ ግን የጠራቻት ምክንያቱም የእናቷ ልጅ የሂሩት ልጅ ስለሆነች እጅጉን በጣም ተንኮሏ ማለት ነው። በጣም ነበር የሚደንቀው የእሷ ተንኮል። በዛ ሰዓት ላይ እቺ ሀያት ሰው እንደሌለ ነው እንጂ ሰው እንዳለ አልጠረጠረችም ነበር። ከኋላዋ ብቅ አለ ልጇ ማለት ነው ሳሚ። እናቱ ውጭ ሀገር እንደሆነች ነው እንጂ ሀገር ውስጥ እንዳለች አያውቅም ነበረ። ምክንያቱም እናቴ ውጭ ሀገር ናት ያለችው ብሎ ነበር የሚያምነው የነበረ። እሱ ግን እዛው ራሱ ያለበት ቤት ድረስ ሀያት መጣ። እኔ እናትህ አይደለሁም ሌላ ትዳር ይዣለሁኝ በቃ ተወኝ፣ ራስክን ኑሮ ኑር እያለች ስትለው ነበረ ማለት ነው። እጅጉን በጣም አዝኖ ነበር ሳሚ። በጣም ልቡን ነክተዋለች ማለት ነው። እናቱ በዚህ መልክ እንደዚህ ስላለችው እጅግ በጣም ውስጡ ተጎድቶ ነበረ ማለት ነው፣ ሲያለቅስ የነበረ። እንዲሁም የአዳን ደግሞ ተከታትላ አንቺ እናት ከሆንሽ እንዴት እንዲህ አይነት ነገር ትይዋለሽ ምናምን ብላ ስትላት የአዳንን ለመቆጣት ብላ ነበረ ማለት ነው። ሳሚ ምናላት ለእናቴ ለማንም ሰው መናገር ስልጣን እንደሌለው ብሎ አስመልሷታል ማለት ነው። የዋዳንን ሰብስባታል ማለት ነው። እንዳትናገራት መጥፎ ቃልም እንዳትጥልባት አስጠንቅቋታል ማለት ነው። እጅጉን በጣም አሪፍና አስተማሪ ድራማ ነው። እጅጉን በጣም አሪፍ ነው። ውስብስብ ያሉ ታሪኮችን ይቀርብበታል ማለት ነው። በዛ ላይ ደግሞ ማሂ ደግሞ የድሮ ፍቅረኛዋን የልጅነቷን ከእናት ከአባቷ ቤት እያለች የምታውቀውን ፍቅረኛዋን አግኝተዋለች ማለት ነው። ሂሩትን ለማሳከም በሄደች ሰዓት ላይ እሱን አግኝታ እጅጉን በጣም ልቧ ተሰብሯል ማለት ነው። ያሳለፉትን life የነበራቸውን ትናንት ትናንት ትውስታ ወደኋላ እየተመለሰች በሱ መብሰልሰል እና መብሰክሰክ ጀምራለች ማለት ነው። በነገራችን ላይ የዚህ ድራማ ትልቅ ርዕስ መሆን ያለባት እንደውም ማህሌት ናት። ማህሌት እዚህ ቤት የቀረችበት ምክንያት ሰው ቤትም ገብታ ሰው ቤትም ደግሞ እንዳትወጣ ረጅም ጊዜ እንድትቀመጥ ያደረጋት ምክንያት የዮአዳን እናት ሲገደሉ ካየች በኋላ ነው። ምክንያቱም ይሄንን ነገር ለመከታተል እና ለማጥራት ይመስለኛል እዚሁ የቀረችው። የተለያዩ ችግሮችም የተለያዩ ውስብስብ ነገሮች ሲመጡባት ይሄንን ለመከላከል ዮአዳንን ከዛ ችግር ላይ ለመታደግ ስትል የዮአዳንን እናት ቃሏን ለማክበር ስትል በዚሁ ቀርታለች ማለት ነው። በነገራችን ላይ ዳግም ወንድሟ እጅጉን በጣም አሁን የሚሄድበት አካሄድ በጣም የተለየ ነው እና ከሊዱ ጋር ገጥመዋል ማለት ነው። የመጀመሪያውን እንግዲህ ጓደኛ እርጉዝ ነኝ ከአንተ ብለዋለች። ግን እርግዝናው አልጣፈጠውም ለሱ፣ አልጣመውም ለሱ ማለት ነው። ምክንያቱም ከዚህ በፊት ሕይወቷ በሴተኛ አዳሪነት የተነበረ መሆኑን ምናምን ነገር ነግረዋለች። አሁን ልጁ የእሱ ነው የእሱ አይደለም የሚለውም ራሱ አጠራጣሪ ነው። እጅጉን ግን በጣም ይሄ ድራማ ውብና ውብ እየሆነ የመጣ ድራማ ነው ማለት ነው። በጣም ብቻ ውስብስብ ያለ ነው። ቀጣይ ክፍልን ደግሞ 65ን ደግሞ በቶሎ ይለቀቃል ብለን ተስፋ እናደርጋለን። ይሄን ይመስል ነበረ። ከወደዳችሁት subscribe፣ like እያደረጋችሁ ሀሳብ አስተያየታችሁን ታስቀምጡልን ዘንድ በትህትና እየጠየቅን ከዚሁ ተሰናበትናችሁ። እናመሰግናለን።